ክፍል 25። መጋቢት 21 1972 ዓመተ ምህረት ውጊያው እስከ 14:00 ሰዓት ድረስ በማያቋርጥ ሁኔታ በወገንና በጠላት በኩል ተካሂዷል። ወገን በአሁኑ ወቅት በጠላት ተጽዕኖ የመጨረሻውን የመከላከያ ቀለበቱን ለቆ ባልተመሸገ ኮረብታዎች ላይ እየተዋጋ ነው። ሁለቱ ክፍለ ጦሮች ሦስቱንም ቀለበቶች ለቀው ጠላትን በሚያስተማምን ሁኔታ እየመከቱና እየተዋጉ አይደለም የሚገኙት። በአንጻሩ ደግሞ የጠላት የውጊያ ሁኔታ እጅግ ተዳክሟል። በተጨማሪም ከአለቆቹ የሚሰነዘረው ዛቻና ቁጣም ሞራሉን እየተፈታተነው እንዲሁም ከኋላው በጥይት እየተደበደበ እየተነዳ የሚያደርገው እንቅስቃሴ እንጂ በሞራልና በፈቃደኝነት አልነበረም የሚዋጋው። ይሄን ሁኔታ የተረዳው የበላይ መምሪያ በቴክሲ በኩል አንድ ክፍለ ጦር በመላክ ማጥቃት ቢሰነዝር የ508ኛ ግብረ ኃይል ሞራል ከመቀስቀሱም በላይ ያልታሰበ ውጤት ይገኝ ነበረ። ሲያንስ ቢውል ሦስተኛውን ቀለበት መልሶ ማጥቃት ውጊያ በመሰንዘር ቆርጦ ይዋጋ ነበረ። ብሎም የውጊያው ሁኔታ መልኩን ይለውጥ ነበረ። ግን ሁላችንም እንደምናውቀው አብዮታዊ ዘመቻ መምሪያ አንድም ኃይል ሲያንስ ቢውል በክፍለ ጦር ደረጃ በእጁ የያዘውና ያዘጋጀው ተጠባባቂ ጦር ስላልነበረው መላክ እንደማይችል እናውቅ ነበረ። ይልቁንም አጠናካሪ ጦር በመላክ ፈንታ የጠላትን ኃይል ለመከፋፈልና ለማወናበድ ከ508ኛ ግብረ ኃይል አዋሳኝ የነበረው የወገን ጦር ማለትም አልጌና ግንባር የሚገኘው 505ኛ ግብረ ኃይል የማሳሳቻ ማጥቃት እንዲሰነዝር ተደርጎ ነበረ። ይህም ግብረ ኃይል ለአንድ ሰዓት ያህል ከዋናው መከላከያ በመነሳት ማጥቃት ሰንዝሮ ተዋጋ። ብዙም ሳይዋጋ ወደፊት መግፋት ባለመቻሉ ተመልሶ ወደ ዋናው መከላከያ ገባ። የጠላትን ምሽግ መስበርም አልተቻለም። ጠላትም የበላይን እርምጃ ቀድሞ የተረዳው ስለሆነ ብዙም አልተደናገጠም፣ ከምሽጉም ፈቀቅ አላለም። በተለይ ከጠላት ጋር በመጨረሻው መከላከያ ቀለበታችን ስንዋጋ በነበረበት ጊዜ በ92ኛ እግረኛ ብርጌድ ጦሩ ውጊያ ከአቅም በላይ ሆኖበት ምሽጉን ለቆ አፈገፈገ። የዚህ ብርጌድ ባልደረባ የነበረ ሚሊሻ ዱባለ ቆሮቾ የተባለ ጀግና ከውጊያው ብርቱነት የተነሳ የእናት ክፍሉ ከመከላከያው ለቆ ሲያፈገፍግ ይህም ወታደር አብሮ ማፈግፈግ ነበረበት። ነገር ግን በግንባር የወደቁት ጓደኞቹ ሬሳ አጠገቡ ስለነበሩ ጥሎ መሄድ መንፈሱን ታገለው። በመሆኑም ባለበት ቦታ ሆነው ሲታገሉ ከወደቁ ጓደኞቹ እንደ ባዙቃ፣ መትረየስና የእጅ ቦምብ በብዛት በማሰባሰብ በእልህ በአንድ ቁልፍ ቦታ ላይ በመሆን ብቻውን በማዕበል ያጠቃ የነበረውን የጠላት ጦር እየደመሰሰ ጉዳቱ ከፍተኛ እንዲሆን አድርጓል። ያ ቦታ እስከሚቀጥለው 3 ቀን ድረስ ወገን ያለበት መስሎ ጠላት ማጥቃቱን ወደፊት አልቀጠለም። ነገር ግን ጠላትም ሲመሽ ወቅቱን ጠብቆ ጨለማውን ተገን አድርጎ ማጥቃቱን ቀጠለ። ይህንን ከባድ ጉዳት ያደረሰበትን ጀግና ለማጥፋትና ለመማረክ ወሳኝ ማጥቃት ፈጸመ። ሚሊሻ ዱባለም ራቡን፣ የውሃ ጥማቱም እንዲሁም ውጊያው ከአቅሙ በላይ በመሆኑና መቋቋም ባለመቻሉ ያችን ቁልፍ ቦታ ሳይለቅ በጠላት ጥይት ተመትቶ ሕይወቱ አልፏል። ለጊዜው በወቅቱ ይህን በመሰለ ጀግንነት ከውጊያ በኋላ የፈጸሙ መኮንኖችና ባለማዕረግተኞች እንደነበሩ በሪፖርቱ ላይ ከክፍሎች ደርሶናል። ለሰሩትም ጀግንነት ሜዳሊያ እንዲሸለሙ ጽፈን በአብዮታዊ ዘመቻ መምሪያ ትኩረት አልተሰጠውም ነበረ። ጠላትም የዚህን ኢትዮጵያዊ ጀግና ግለሰብ ሥራ በጥሞና ተከታትሎ ሲመለከት ስለነበረ በጀግንነቱ በመደነቅ የጀግንነቱን ታሪክ የተገንጣይ አለቆች ለሰራዊቶቻቸው በመንገር እንደዚህ ጀግና ሚሊሻ ጠንክረው እንዲዋጉ ይቀሰቅሱበት ነበረ። የሚሊሻ ዱባለን ሬሳም ጠላት በክብር ቀበረው። ያንን ቦታም ዱባለ ተራራ ብሎ ሰየመው። አብዮታዊ መንግሥትም የላቀ ጦር ሜዳ ጀብዱ ሜዳይ ከሕይወቱ ፍጻሜ በኋላ ሸልሞታል።
ይህ ዘመቻ በሰሜን ጦር ግንባር ተደርገው ከነበሩ አሰልቺና ከፍተኛ እልቂት ከተፈጸመባቸው ውጊያዎች ሁሉ የሚበልጥ እንጂ የሚያንስ አልነበረም። አገሪቱ የምትኮራባቸውና የምትተማመንባቸው አዋጊ መኮንኖች፣ ጠንካራና ዕቅድ አውጪ መሪዎች የተሰለፉበት የናቅፋ ግንባር ነበረ። በመሆኑም ክቡር የሀገር መከላከያ ሚኒስትር ብርጋዴር ጀነራል ተስፋዬ ገብረ ኪዳን ከስታፎቻቸው ጋር በአንክሮ የተመለከቱትና የጎበኙት ውጊያ ነበረ። በወገን ላይ ይህን የመሰለ መስዋዕትነት ሲከፈል ተገንጣይ ከወገን በበለጠ አሉኝ የሚላቸውን መሳሪያዎችና ሰራዊቱን በውጊያ አጥቷል። በተለይ ውጊያ ያደረግንበት አራተኛው ቀን ይህ ዘመቻ ብዙ እልቂት የተፈጸመበትና ሁሉም ተዋጊ እንቅልፍ ሳያገኝ በቆራጥነት ጠላትን የመከተበት ቀን ነበረ። መከላከያ ሚኒስትሩም በተለይ እኔ ናቅፋው ግንባር ዘመቻ መኮንን ሆኜ የአራት አጥቂ ክፍሎችና የአጋዥ መሳሪያዎች፣ መድፎች፣ ሬዲዮ እጀታ በትከሻዬ ላይ ሰክቼ የክፍሎችን ውጊያ ስከታተልና ጥያቄዎቻቸውን ሳስተናግድ በመመልከታቸው አያሌ ቀንና ሌሊት እንቅልፍ አጥተን ድካም ሳይታይብን በሞራል ስራችንን ስንሰራና ሰውነታችን የሰው ልጅ መስሎ ተጎሳቅሎ በማይታይበት ሁኔታ በመመልከታቸው በተመስጦ ወደ 508ኛ ግብረ ኃይል ማዘዣ ቦታ አይናቸውን በመወርወር ሐዘኔታ በተሞላበት አስተያየት ተመለከቱን። አብሯቸው ለመጡት ስታፎቻቸው ታዲያ እነዚህ ሰዎች ባላቸው ኃይል እስከ መጨረሻው ሰውና ጥይት በመዋደቅ ላይ መሆናቸውን ከተረዳን ለምን እዚህ ቦታ ሆነን አይን አይናቸውን እናያለን? ተጨማሪ ጦር እናቅርብላቸው በማለት በሄሊኮፕተር ወደ አስመራ ሄዱ። መከላከያ ሚኒስትሩ ጠንካራና ደፋር፣ በውትድርናቸው የሚተማመኑ፣ ለሰራዊቱ በጣም የሚያዝኑ፣ በተለይም ኃላፊነትን ለበታቾቻቸው በመስጠት የሚያምኑ፣ የበታቾቻቸውን ሐሳብ በጥሞና የሚያዳምጡ፣ እንደ ደርግ አባልነታቸውና እንደ መከላከያ ሚኒስትርነታቸው የማይኮሩና የማይመጻደቁ ባለስልጣን ናቸው። መከላከያ ሚኒስትሩ ከናቅፋ ግንባር እንደለቀቁና የቀኑ ሙቀት ቀዝቀዝ እያለ ሲመጣ መጋቢት 22 1972 ዓመተ ምህረት በ15:00 ሰዓት ላይ ጠላት ማጥቃቱን ቀጠለ። የአሁኑ ማጥቃት ግን ይህን ያህል የሚያሳስብ አልነበረም። ግፊቱም ይህን ያህል አልነበረም። በወገንም ላይ ጉዳት አልታየም። ከዚያም ቀጥሎ ቀኑ ጨለመ፣ ውጊያ የለም። የጠላት ሬዲዮም ጸጥ ብሏል። የቴሌግራም ልውውጥም አይደረግም። ከሌሊቱ በ24:00 ሰዓት ላይ የክፍለ ጦር አዛዦች የ508ኛ ግብረ ኃይል አዛዥን ለማነጋገር ወደ ግብረ ኃይሉ ማዘዣ ቦታ መጡ። የመድፈኛ ሻለቃ አዛዦችም አብረው ተገኙ። ክፍለ ጦር አዛዦችም ከእንግዲህ ወዲህ ምንም አይነት ውጊያ ጠላት ቢሰነዝር አንድም የጦር ክፍል መመከት እንደማይችልና የድርጅት ቦታዎች ጠባቂ የሌላቸው ለጠላት ማጥቃት የተጋለጡ ናቸው። በተለይ የመድፍ ክፍሎች ከእግረኛው ጋር ተጨናንቀው በአምባ ሸለቆ ስለሚገኙ ጠላት ማጥቃት ቢሰነዝር ከዚህ ውጊያ አምልጠው መድፎቹን ለማዳንም ሆነ ለእግረኛው እርዳታ ለመስጠት በማይችሉበት ሁኔታ ላይ ይገኛሉ። ብዙ አዛዦች ሲዋጉ ቆስለው ከቦታው ተነስተዋል። በአብዛኛው ከጠላት ጋር ጉሮሮ ለጉሮሮ በመተናነቅ እየተዋጉ ተሰውተዋል። አብዛኛው ጦር ያለ መሪ ነው ያለው። የውጊያ ሞራላቸው በጣም ቀንሷል። በነበረው የቦታ ለውጥ ምክንያት ምግብና ውሃ ለማቅረብ አልተቻለም። በተደረገው ውጊያ ጦሩ ከማለቁ የተነሳ ሻለቃ የሚባል መዋቅር የለም። በተለይ የ17ኛ ክፍለ ጦር አዛዥ ኮሎኔል ቁምላቸው ደጀኔ ይህን ሁኔታ በጥብቅ ነው ለ508ኛ ግብረ ኃይል አዛዡ ለብርጋዴር ጀነራል አስራት ብሩ ያስረዱት። በሦስተኛ ክፍለ ጦርም በኩል ያለው የውጊያ ደረጃ ከ17ኛ ክፍለ ጦር ጋር ተመሳሳይነት ያለው መሆኑን ኮሎኔል አብዱላሂ ኡመር ገለጹ። ግብረ ኃይል አዛዡም ይሄን ሁኔታና ሪፖርት በጥሞና ካጤኑና ከግብረ ኃይሉ ስታፎች ጋር ተነጋግረውና ሐሳባቸውን ካሰባሰቡ በኋላ የሚከተለውን መልእክት ለአብዮታዊ ዘመቻ መምሪያ አስተላለፉ። በአሁኑ ሰዓት በግንባር የሚደረገው ውጊያ ማለትም በጠላት የሚሰነዘረውን ማጥቃት የግብረ ኃይሉ ጦር ሊመክት እንደማይችል፣ መድፎቻችንና ድርጅታችንም በጦር እጥረት የተነሳ ጥበቃ የሌላቸውና አሳሳቢ ደረጃ ላይ ያለን መሆኑን እንዲሁም ከበላይ ይላካል የተባለ አዲስ አጠናካሪ ጦርም እስካሁን ባለመላኩ በአጠቃላይ አሁን ያለው ጦርም ራሱን ችሎ ንብረቱን በጠላት ከሚሰነዘረው ማጥቃት መከላከል እንደማይችል በግልጽ ተረድቻለሁ። በእኔ በኩል የውጊያ ሁኔታችን እዚህ ላይ ከደረሰ እስከ ዛሬ የነበረውን ተፈሪነት ማለትም በኤርትራ ግንባር ጦርነት ቀደም ሲል በኢላበርድ፣ በባሬንቱ፣ በአስመራ ዙሪያ፣ በከረንና በሐጋዝ የተጎናጸፍነውን ድልና ሞገሱን ከማዋረዱና ከማኮሰሱ በፊት አሁን ካለንበት ቦታ ስልታዊ ማፈግፈግ አድርገን ወደ አፋቤት እንድንነቃነቅና በዚያው ተቋቁመን የመከላከል ውጊያ እንድንፈጽም ውሳኔውን እንዲያጸድቁልኝ በትሕትና እጠይቃለሁ በማለት ቴሌግራም ለበላይ መምሪያ አደረጉ። አብዮታዊ ዘመቻ መምሪያም የጉዳዩን አሳሳቢነት አገናዝቦ ለጓድ ፕሬዝዳንት መንግሥቱ ኃይለማርያም ናቅፋ የሚገኘው ጦር ስልታዊ ማፈግፈግ አድርጎ አፋቤት ላይ መከላከል እንዲመሰርት እንዲፈቀድለት ሐሳብ አቀረቡ። ፕሬዝዳንቱም ቀደም በማለት የውጊያውን ሁኔታ በቀን በቀን ይከታተሉ ስለነበረ ሐሳቡን ደግፈው ጦሩ ወደ አፋቤት ማፈግፈጉን እንዲፈጽም ትዕዛዝ አስተላለፉ። ክፍለ ጦር አዛዦችም በ508ኛ ግብረ ኃይል አዛዥ ማዘዣ ቦታ እንዳሉ ማፈግፈጉ ተፈቀደ። የክፍለ ጦር አዛዦችም ሥርዓት ባለው ዕቅድ ጦራቸውንና ንብረቶቻቸውን ወደ አፋቤት እንዲያነቃንቁ በማለት የ508ኛ ግብረ ኃይል አዛዥ አጭር የማፈግፈግ ትዕዛዝ እንደሚከተለው ሰጡ። የማፈግፈጉም ሥርዓት በሁለቱ ሸለቆች ማለትም የባሽሬንና የአምባን ሸለቆች እንደ ማግለያ መንገድ እንዲጠቀሙ አስታወቁ። ይኸውም የባሽሬን ሸለቆ የ17ኛ ክፍለ ጦር ተከትሎ ሲያፈገፍግ፣ ሦስተኛ ክፍለ ጦር የአምባን ሸለቆ የሮህረትን ተረተር ጥግ በመያዝ ይነቃነቃል። በተለይ በማፈግፈጉ ቅደም ተከተል መጀመሪያ ድርጅቶች፣ ቀጥሎ መድፎች እንዲነቃነቁ፣ እግረኛው በክፍለ ጦር አዛዦችና በብርጌድ አዛዦች የቅርብ ቁጥጥር ለንብረቶችና ለመድፎች ጥበቃ እያደረገና እየተዋጋ እንዲነቃነቅ 508ኛ ግብረ ኃይል መምሪያ በባሽሬና በአምባ መጋጠሚያ ደሴት ላይ ማዘዣውን በማድረግ የሁለቱን ክፍለ ጦሮች የማፈግፈግ ንቅናቄ ይቆጣጠራል፣ ያስተባብራል። የማፈግፈጉ ንቅናቄ የሚጀመረው ባቄላ የሚል ኮድ በሬዲዮ ሲገለጽ ብቻ ይሆናል ካሉ በኋላ ጥያቄ ያላችሁ ተብሎ ለአዛዦች ተነገረ። ከዚያ በኋላ ክፍለ ጦር አዛዦች የማፈግፈጉን ትዕዛዝ ለማስፈጸም ወደ ማዘዣ ቦታቸው በአስቸኳይ ተነቃነቁ። ክፍለ ጦር አዛዦች መንገድ እያሉና ማዘዣ ቦታቸው ሳይደርሱ ጠላት ማፈግፈግ የምናደርግ መሆኑን መረጃ ደርሶታል። ማንና የትኛው የውስጥ አርበኛ እንደነገራቸው አይታወቅም። ለማናቸውም ይሄንን አሻጥር ታሪክ ወደፊት ይገልጸዋል። በዚህ ሁኔታ ላይ እንዳለን ጠላት ማጥቃቱን ከሌሊቱ በ20:00 ሰዓት እስከ 07:00 ሰዓት አጧጧፈ። የግብረ ኃይሉ አዛዥ ባቄላ በማለት ለክፍለ ጦር አዛዦች መልእክት በሬዲዮ አስተላለፉ። ማፈግፈጉ ተጀመረ። የጠላት ማጥቃት ለወገን ዝግጅት ፋታ ስላልሰጠውና ሚስጥሩ ስላልተጠበቀ ማፈግፈጉ እንደታቀደው በሚገባና በስልት አልተከናወነም። ግን ወቅቱ ጨለማ በመሆኑ ጠላት ንቅናቄያችንን ባለማየቱ አልሞ መተኮስ ባለመቻሉ በጦሩ ላይ ይህ ነው የሚባል ጉዳት አልደረሰም። 3 ሰዓት ባልሞላ ጊዜያት ውስጥ ድርጅቱና መድፎቹ አፋቤት ከተማ መጋቢት 25 1972 በ07:00 ሰዓት ላይ በደህና ገቡ።
ሦስተኛው አንበሳ ክፍለ ጦር የአምባንና የረሁረትን ሸለቆ እየተከተለ ድርጅቱንና መድፎችን እየጠበቀ ከጠላት ጋር እየተዋጋ ቀምጯ ሲነጋ ደረሰ። 17ኛ ክፍለ ጦርም በባሽሬና በአምባ ሸለቆ ምዕራብ የሚገኙትን ኮረብቶችና ተረተሮች እየተቆናጠጠ በተጓዳኝ ከሦስተኛ ክፍለ ጦር ጋር ቀምጩሃ ደረሰ። የ508ኛ ግብረ ኃይል አዛዥ የጦሩን የኋላ ድርጅት ቦታ ለማስያዝ ቀድመው አፋቤት ገቡ። እኔ ግን የግብረ ኃይሉ የዘመቻ መኮንን ስለነበርኩኝ የሁለቱን ክፍለ ጦሮች ማፈግፈግ እንዳስተባብር ታዝዤ ቀምጯ ቀረው። ጠላትም በተለይ የቀምጯ ወንዝ ፊት ለፊት ባሉ ተረተሮች በቴክሲ አቅጣጫ ተከታታይ ውጊያ እያደረገ ሳለ ሳይታሰብ ለጊዜው ማጥቃቱን ጋብ አደረገ። ሁኔታው በዚህ እንዳለ አብዮታዊ ዘመቻ መምሪያ የክፍለ ጦሮችን ይዞታና ወሰን በተመለከተ የወሰናቸውን ቀጠና በካርታ ጥቅስ ገልጾ ትዕዛዝ ለእኔ መልእክት አስተላለፈ። ይኸውም 17ኛ ክፍለ ጦር የቀምጯን፣ የቴክሲን፣ የማዕሚዶን ቀጠና በመያዝ እንዲከላከል፣ ሦስተኛ ክፍለ ጦር የቀምጯን ምዕራብ የ2002 ከፍታንና ከፍታ ነጥብ 1777 ኮረብታን በመያዝ ይህን ቀጠና ተረክቦ የጠላትን እንቅስቃሴ እንዲገታና የሁለቱ ክፍለ ጦሮች ወሰን የአምባ ኩብኩብ ሸለቆ እንዲሆን በማለት ትዕዛዝ ተሰጠ። ወዲያውኑ ለክፍለ ጦሮች ይሄው ትዕዛዝ ተላለፈ። ክፍለ ጦሮችም በትዕዛዙ መሠረት ቀጠናቸውን በተቀላጠፈ መንገድ ይዘው ውጊያቸውን ቀጠሉ። እነዚህን ሁለት የናቅፋ ግንባር ጀግና ክፍለ ጦሮች ማለትም ሦስተኛ አንበሳ ክፍለ ጦርና የ17ኛ ክፍለ ጦር አዛዥ በመከላከሉና በማጥቃቱ እንዲሁም በስልታዊ ማፈግፈጉ በረጋ መንፈስና በጀግንነት ሲያዋጉ የነበሩት በሳል መኮንኖች ብርጋዴር ጀነራል ቁምላቸውና ብርጋዴር ጀነራል አብዱላሂ ኡመር ነበሩ። ለረዥም ቀናት እንቅልፍ በማጣት ምግብና ውሃ በሚገባ ሳይቀርብለት በአካባቢው ያገኘውን ቅጠል እየተመገበና የጎርፍ ውሃ እየጠጣ ጠላትን በሚገባ ገታው። ባለመታደል ጦሩ በጠጣው ውሃ ምክንያት መግልና ደም የቀላቀለ ተቅማጥ በሽታ ያዘው። ጦራችን ቀምጯ እንደገባ አራተኛ ፓራ ኮማንዶና 84ኛ እግረኛ ብርጌድ ከአስመራ በመነቃነቅ ተጠቃለው ቀምጯ ገብተው ለእኔ ሪፖርት አደረጉ። እኔም በአሁኑ ወቅት እነዚህን ብርጌዶች በነበረው የተምታታ ሁኔታ የማጥቃት ግዳጅ ለመስጠት አልፈለግኩም። ምክንያቱም እነዚህ ሁለት ዕውቅ ብርጌዶች አራተኛ ፓራ ኮማንዶና 84ኛ ሚሊሻ ብርጌድ በውጊያ ችሎታቸው የታወቁና ጠንካራ ክፍሎች ስለነበሩ በደከመው ሰራዊት ላይ ጠላት ተከታታይ ማጥቃት ቢያደርግ ለመልሶ ማጥቃት ግዳጅ እንዲውሉ ማድረጉን መረጥኩኝ። እነዚህ ብርጌዶች በኤርትራ ባደረጉት ውጊያና ባስገኙት ውጤት በመንግሥት የኅብረተሰባዊት ኢትዮጵያ ጀግና ሜዳይ እንዲሸለሙ ታስበው ነበረ። መጋቢት 26 1972 ዓመተ ምህረት በ12:00 ሰዓት ውጊያው ቆሟል። ስለሆነም ሁለቱ ክፍለ ጦሮች ለመከላከልና ለመግደያ የሚሆኑ መሬቶችን እየመረጡ ቦታ መያዝ ጀምረዋል። መድፎቻቸውም አመች ቦታ ይዘው እግረኛውን እየረዱ ነው። ተዋጊው ጦር ቀደም ሲል የተሰጠውን ቀጠና በሚገባ እያሻሻለና ሰራዊቱን በዐይንም ሆነ በአካል እየተቆጣጠረ አስተማማኝ የመከላከያ ቦታ እያመቻቸ ነው። ቀደም ሲል አፋቤት የገባው የጦሩ ድርጅት ክፍሎች ደረቅ ራሽን ምግብ እያመጡ ለተዋጊው ጦር እያደሉ ነው። 84ኛ እግረኛ ብርጌድ በ17ኛ ክፍለ ጦር ግንባር፣ አራተኛ ፓራ ኮማንዶ በሦስተኛ ክፍለ ጦር ግንባር ተጠባባቂ ሆነው ሁኔታ ቢፈጠር ለመወርወር ዝግጁ ናቸው። የግብረ ኃይሉን ተከታታይ ትዕዛዝ እንዲጠባበቁ የቃል ትዕዛዝ ሰጥቻለሁ። የውሃን ችግር በተመለከተ የሁለቱ ሻለቆች የአምባና ቀምጯ ወንዞች በሁለቱም ክፍለ ጦሮች ግንባር ስለሚገኙ ውሃው እየተፈላ ለመጠጥ፣ ለሰውነትና ልብስን ለማጠብ እንዲጠቀሙበት ተደርጓል። የሁለቱን ክፍለ ጦሮች ቀጠና በመለየት በሬዲዮ ለአዛዦች የገለጽን መሆናችንን ከላይ ገልጫለሁ።
በተሰጠው ትዕዛዝ መሠረት ሁለቱም ክፍለ ጦሮች በውጊያ ስለነበሩ ከናቅፋ መከላከያ ማፈግፈግም ሲደረግ 17ኛ ክፍለ ጦር ምዕራቡን ክፍል ሲይዝ፣ ሦስተኛ ክፍለ ጦር የአምባን ሸለቆ ምስራቁን ክፍል ይዞ ነበረ። በኋላም የበላይ መምሪያ 17ኛ ክፍለ ጦር የምዕራቡን ቀጠና ትቶ ወደ ምስራቅ ቀምጯ ወይም ወደ ማዕሚዶ ርቀት እየጨመረ እንዲንቀሳቀስ በማዘዙ በዚያ በተጧጧፈ ውጊያ ውስጥ በትዕዛዙ መሠረት መወናበድ ሳይፈጠር ሁለቱን ክፍለ ጦሮች በውጊያው መሃል አለዋውጦ ወይም አዟዙሮ በአዲሱ ይዞታ በአጭር ጊዜ ውስጥ ቦታቸውን ማስያዝ ተችሏል። በውጊያ ወቅት የትዕዛዙ መንፈስ በአዛዦች አእምሮ ተቀርጾ ስለነበርና ቀደም ሲልም አዛዦች ከናቅፋ አፋቤት ከረን ድረስ ያለውን መሬት በአካልና በካርታ በሚገባ ስለሚያውቁት ችግር አልገጠመም፣ ጊዜም አልባከነም። በመሆኑም አዛዥና ወታደራዊ ፖለቲካ ኃላፊዎች እርስ በእርሳቸው እየተነጋገሩ ቀስ በቀስ ትዕዛዙን ተግባራዊ አድርገው እስከ ሌሊቱ 21:00 ሰዓት ድረስ ወደየቀጠናቸው መጠቃለል ችለዋል። ክፍለ ጦሮች ከቀምጫዋ ሸለቆ በመነሳት ወደ አዲሱ ይዞታቸው ለመነቃነቅ በአካባቢው ያለው መሬት ሁሉ ቀጥ ያለ ዳገት በመሆኑ ለረዥም ጊዜ በቂ ውሃና ምግብ ያላገኘ፣ የተወሰነ ደቂቃ እንኳን እንቅልፍ ያላገኘ፣ ልብሱን ያልቀየረ ጦር ያንን ያገጠጠ ተራራ ለመውጣት ለጊዜው ሐሞቱ ፈሰሰ። የጋራው አስቸጋሪነት ከሕይወት አይበልጥምና ባለው አቅሙ ሌትና ቀን ቧጦ ያዘው። ለብዙ ጊዜ ጫማው ሳይወልቅ ያልተናፈሰው የእግር ሹራብ በላቡ ምክንያት በመድረቁ እንደ ምስማርና ሾህ እየወጋው የውስጥ እግሩን ያደማው ነበረ። የጉዞ ፍጥነቱንም ቀንሶበት ነበረ። በሙቀቱ ምክንያት በየሰውነቱ ቅማልና ቁንጫ በመፈልፈሉ ሰውነቱን ለማከክ ወደ ውስጥ እጁን ሲሰድ ዘግኖ የሚወጣው እፍኝ ሙሉ ቅማልና ቁንጫ ተባይ ነው። በጫንቃው ላይ የሚለብሰው ልብስ በላቡ ምክንያት ደርቆ እንደ ቂጣ ሲሰነጣጠቅና ሲቀደድ ይታያል። አንዳንዱም ተዋጊ ልብሱ በላዩ ላይ አልቆበት የሰውነት አካሉ በግልጽ ይታያል። የሌሊት ልብስ የለውም። ቢኖረውም ሙቀት የማይሰጥ ስስ ከካኪ የተሰፋ field ጃኬት ነው። ይህም ጃኬት ከስስነቱ የተነሳ ተዋጊውን ከብርድ አላዳነውም። ይህ ሁሉ ድርብርብ ችግር በሕይወቱ ላይ ተፈራርቀውበት ችግሩን በብሶት ለአለቆቹ ለአንድም ጊዜ አልተናገረም። የፊቱ ገጽታ አንዳችም የችግር ምልክት አያሳይም። እኔ ግን ይሄንን መከራ ቻይ ጦር ስመለከት ዓይኔ በእንባ ይሞላል። ግን ሞራሉን፣ ጠንካራነቱንና ተዋጊነቱን ስመለከት በኢትዮጵያዊነቴና በውትድርና ሙያዬ ከዚህ ጀግና ጦር ጋር በመሰለፌ ኮራው። በሚቀጥለው ቀን ጠላት በጥልቀት ተዋጊ ጦር ከደጋው ኤርትራ አሰባስቦ በተኩስ ኃይል ማጥቃት ሰነዘረ። የዚህም ንቅናቄ ዋና ዓላማ ወገንን ከቀምጮ አካባቢ በመግፋት አፋቤትን መያዝ ነበረ። የክፍለ ጦር አዛዦች ተበትኖ የነበረውን ክፍላቸውን ጊዜ ሳያባክኑ በአስቸኳይ የሚከተለውን የጠላት ሁኔታ በመገምገም ጦራቸውን በሙሉ ያሰባሰቡና ያቋቋሙ ስለነበረ፣ መድፎችን በሚገባ ለተኩስ ዝግጁ ሆነው ትክክለኛ ቦታቸውን ይዘው ስለነበረ፣ በተጨማሪ በግብረ ኃይል ደረጃ ሁለት ዕውቅ ተዋጊ ብርጌዶች በተጠባባቂነት ተይዞ ስለነበረ ማጥቃቱ ከሽፏል። አብዮታዊ ዘመቻ መምሪያም አፋቤት ላይ በመሆን ድርጅቶችን አሟልቶ ለውጊያው አጠናካሪ የሰው ኃይል ይዞ ይጠባበቅ ስለነበረ በአጠቃላይ ጠላት የጦሩ ሁኔታ መጠናከሩን ሲመለከት ማጥቃቱን አቆመ። ሁኔታው በዚህ እንዳለ ቀኑ መሸ። ጦሩ ባለበት በቁልፍ ቦታዎች ላይ በመሆን የጠላትን እንቅስቃሴ እንዲቆጣጠር ተደረገ። ጠላትም ወገንን መከታተል አቁሞ በኩብኩብ በር አካባቢ ማለትም በቀምጯና በአፋቤት መግቢያ በሚገኙ ኮረብቶች ቋሚ መከላከያ ከመጋቢት 29 1972 ጀምሮ መሰረተ። የ508ኛ ግብረ ኃይል የመልሶ መቋቋም አፈጻጸም በአፋቤት ከተማ።
ለ508ኛ ግብረ ኃይል አጠናካሪ ሆኖ ቀምጭዋ ደርሶ የነበረው አራተኛ ፓራ ኮማንዶ ጦር ቀደም ሲል በሚገባ ወታደራዊ ትምህርት ማለትም የ special force ትምህርት የወሰደ ስለነበርና በተለይም ይሄን ብርጌድ የሚመሩት ለረዥም ጊዜ በሰራዊቱ ያገለገሉ፣ በሥነ ሥርዓት የታነጹ፣ በቂ ወታደራዊ ትምህርት ያላቸው የ special force አካል የነበሩ መኮንኖችና ባለሌላ ማዕረግተኞች ከመሆናቸውም በላይ ብርጌዱም በእነዚህ ምርጥ መኮንኖች በባህሪ የተቀረጸ ስለሆነ ለመጀመሪያ ጊዜ በቀምጭዋ ግንባር ወገንን በመከታተል ጉዳት ሲያደርስ የነበረውን ጠላት በቀምጭዋ ሜዳ ላይ ደፈጣ በማድረግ አግኝቶ በሚገባ ደምስሶ የገታና ብዙ መሳሪያ የማረከ ጀግና ጦር ነው። የኮማንዶው ብርጌድ ለክፍለ ጦሮች በማፈግፈግና በመከላከል ወቅት ጊዜ ከጠላት ጋር በተደረገው ተከታታይ ግጭት ጠላትን በመግታት ለወገን ዝግጅት ፋታ እንዲያገኝ አስተዋጽኦ አድርጓል። ይህም ብርጌድ 508ኛ ግብረ ኃይል በአፋቤት አስተማማኝ መከላከያ እንደያዘና ክፍለ ጦሮች በራሳቸው መተማመን እንደጀመሩ ብርጌዱ በአብዮታዊ ዘመቻ መምሪያ ትዕዛዝ መሠረት ወደ 505ኛ ግብረ ኃይል አልጌና ለግዳጅ ተላከ። በናቅፋ ግንባር ለረዥም ጊዜ በተደረገው የማጥቃትና የመከላከል ውጊያ ጊዜ የተማረኩና ቆስለው የተያዙ አባሎቻችን ነበሩ። እነዚህም ምርኮኞች በጄኔቫ ውል ስምምነት መሠረት በሚገባ በጤንነት ተይዘው ወደፊት ወገንና ጠላት ተነጋግረው የምርኮኛ ልውውጥ ማድረግ ሲገባቸው እነዚህን የወገን ምርኮኞች የጄኔቫ ውል በሚያዘው መሠረት በጥንቃቄ መያዝና ማስረከብ ሲገባቸው በማን አለብኝነት ከሰብአዊነት ውጪ በመሆን በጥይት በመደብደብና በሰውነታቸው ላይ በታንክ በመሄድ ደፍጥጠዋቸዋል። ምንም በተደረገው ውጊያ ብዙ የሚኮሩባቸው መሪዎቻቸውና ወታደሮቻቸው በሞትና በመቁሰል ቢጎዱባቸውም ይህንን ደም ለመበቀል ከሰብአዊ ርኅራኄና ከጄኔቫ ውል ውጪ ዘግናኝ እርምጃ በእኛ ምርኮኞች ላይ መውሰድ አይገባቸውም ነበረ። ይህ አድራጎታቸው ዘወትር የኢትዮጵያ ሕዝብና ጦር ኃይሉ የማይረሳውና ለትውልድ የሚተላለፍ ዘግናኝ መጥፎ የታሪክ ጠባሳቸው ነው። ምርኮኞችን በተመለከተ አሁንም በሻዕቢያ እጅ ናቸው፣ መንገድ ያሰሯቸዋል። ትናንትም አሁንም የነበረው መንግሥት ለምርኮኞች መለዋወጥ የሚያደርገው ጥረት የለም። ግብረ ኃይሉ ለአንድ ዓመት ተኩል ያህል ያለማቋረጥ መከላከልና ማጥቃት በናቅፋ ግንባር ሲያደርግ ቆይቶ በዚህ ሰዓት ስልታዊ ማፈግፈግ በማድረግ አፋቤት መግባቱ ግልጽ ነው። ጠላትም እንደ ናቅፋው ግንባር መከላከል በተመሳሳይ አፋቤት ከተማን ለመያዝ ማጥቃት ሰንዝሮ ወገን ተጠናክሮ ስለተዋጋው ከፍተኛ ጉዳትም ስለደረሰበት በቀምጮ አፋፍ ላይ ተገትቶ ቆሟል። ወደፊትም በዚህ ግንባር ማጥቃት ቢፈጽም ውጤት ሳይሆን ጉዳት መሆኑን ተረድቷል። ስለዚህም ጠላት በዚህ ቦታ ቋሚ መከላከያውን መስርቶ የ508ኛ ግብረ ኃይል ጦር ንቅናቄ መቆጣጠሩ የተመረጠ ዘዴ ነው በማለት ውሳኔ የሰጠ መሆኑን ከተጠለፈው የሬዲዮ መልእክቱ ማወቅ ተችሏል። በአሁኑ ሰዓት ጠላት ለሚሰጋው የናቅፋ መከላከል ጥልቀት ስላገኘ ናቅፋን በአስተማማኝ ደረጃ ይዟል። ፍላጎቱም ይሄው ነበረ። ለዚህም ነው ከፍተኛ መስዋዕትነት የተከፈለው። የ508ኛ ግብረ ኃይልም ጠበቅ ያለ ትዕዛዝ ከአብዮታዊ ዘመቻ መምሪያ እንደሚከተለው ተሰጠው። ይኸውም ከእንግዲህ ወዲህ ማለትም በአፋቤት ከተማ ጠላት ማጥቃት ቢሰነዝር የተከፈለው መስዋዕትነት ይከፈላል እንጂ አንድ ጋት መሬት መልቀቅ በፍጹም አይቻልም። ለእያንዳንዱ ክፍለ ጦር አስፈላጊው የሰው ኃይል በአስቸኳይ ይሟላለታል። በተጨማሪም በመሃል ሀገር በማሰልጠኛ ጣቢያዎች ሁለት ጠንካራ የተራራ ክፍለ ጦሮች እየሰለጠኑ እንዳሉና በአጠቃላይ ከ3 ወር በኋላ ወደዚህ ግንባር በመነቃነቅ ግንባሩን ስለሚያጠናክሩ እስከዚያው ይሄው ግንዛቤ ተወስዶ ግብረ ኃይሉ ተጠናክሮ አፋቤትን እንዲከላከል የሚል ቁርጥ ያለ ትዕዛዝ ተሰጥቶታል። የጓድ ፕሬዝዳንት መንግሥቱ ኃይለማርያም ትዕዛዝ በቴፕ ተቀድቶ ጦሩ በጥሞና እንዲሰማው ብሎም መልእክቱን ተግባራዊ እንዲያደርግ ተገልጾለታል። ከመሃል ሀገርና ከአስመራ ወታደራዊ ፖለቲካ ጠቅላይ መምሪያ አካባቢ ጠንካራ ካድሬዎች መጥተው በየጦር ግንባሩ ቅስቀሳ እንዲያደርጉ ተልከዋል። ጦሩ ግን በውጊያው ከመሰላቸቱና በቂ ረፍት ሳያገኝ ከውጊያው ሳይላቀቅ ለረዥም ጊዜ በመቆየቱ ለቅስቀሳው ክብደት አልሰጠውም። የአንደኛውንም ካድሬ ንግግር ለመስማትና ለማየት ፈቃደኝነትና ትዕግስትም አልነበረውም። ለማናቸውም ሰራዊቱ ብዙ መንገላታትና ጉዳት የደረሰበት ቢሆንም የበሰለና የሚሠራውን ስለሚያውቅ ቀስቃሽ አያስፈልገውም ነበረ። ይህ ሰራዊት ለረዥም ጊዜ በኢትዮጵያ ሰራዊት ውስጥ በአገሪቱ ጠረፍ ማለትም በኦጋዴን ጦር ግንባርና በሰሜን ጦር ግንባር ዳር ድንበር ሲያስከብር የቆየና በከባድ ወታደራዊ ሥነ ሥርዓት የታነጸና በራሱ የሚተማመን ጦር ስለሆነ አይዞህ መባልን የሚጠብቅ አልነበረም። አብዛኛው ጦር በምስራቅ ኢትዮጵያ የሶማሊያ መንግሥት ጦር ሰራዊት የአገራችን ዳር ድንበርን በማለፍ ግዛቱን ለማስፋፋት ማጥቃት ሰንዝሮ በነበረ ጊዜ አይቀጡ ቅጣት ቀጥቶ ከጠረፍ ደምስሶና ማርኮ በማስወጣት ዳር ድንበሩን በማስከበር በኢትዮጵያ ሕዝብ ታሪክ ላይ አኩሪ ተግባሮች ሰርቶ ድል የተጎናጸፈ ጀግና ጦር ነው። በተለይ የኦጋዴኑ ሦስተኛው አንበሳ ክፍለ ጦር ለዚህ ታሪካዊ ድርጊት በግንባር ቀደምነት ለአብነት የሚጠቀስ ነው። በአፋቤት ከተማ አስተማማኝ መከላከያ መመስረቱን የበላይ መምሪያ እንዳረጋገጠ ለእያንዳንዱ ክፍለ ጦር የሚከተለውን የመከላከያ ትዕዛዝና ይዞታ ወስኖ ሰጥቷል። ይኸውም 508ኛ ግብረ ኃይል ጠቅላይ መምሪያውን አፋቤት በማድረግ ሦስተኛ ክፍለ ጦርንና 17ኛ ክፍለ ጦርን እንዲያስተባብር፣ ሦስተኛው አንበሳ ክፍለ ጦር የአፋቤትን ከተማ እንዲከላከል፣ 17ኛ ክፍለ ጦር ማዕሚዶ ላይ ጠቅላይ ሰፈር በመመስረት በማዕሚዶ ዙሪያ ባሉ ገዥ መሬቶች ላይ መከላከያውን በመመስረት ጠላት ወደ አፋቤትና ወደ ሐማሴን ከረንና ምጽዋ አውራጃዎች እንዳይዘልቅ የማያቋርጥ ቅኝት በማድረግ እንዲከላከል፣ 27ኛ ሜካናይዝድ ብርጌድ መርሳ ጉልቡብ ወደብ ላይ በመሆን ከአስመራና ምጽዋ በምድረነክ የሚቀርበውን ድርጅት በመቀበል አጅቦ አፋቤት እንዲያደርስ፣ የከረን አፋቤት መንገድ ሌላ ትዕዛዝ እስከተሰጠ ድረስ ለጊዜው ተዘግቶ ይቆያል። አጠቃላይ የ508ኛ ግብረ ኃይል ተሽከርካሪዎች፣ ታንክና ብረት ለበስ የሚጠግን ተነቃናቂ ጠጋኝ ቡድን በአፋቤት ምስራቅ 3 ኪሎ ሜትር በመስፈር በአብዮታዊ ዘመቻ መምሪያ ኃላፊነት ስር ይቋቋማል። የአፋቤትን አየር ማረፊያ ሁለት ክንፍ አውሮፕላኖችን ማሳረፍ በሚያስችል ደረጃ ለማዘጋጀት የሲቪል አቪዬሽን ክፍል ከአስመራ ምድብተኞች እንዲልኩና እንዲያሻሽሉ ይደረጋል። ውድ የሜዳ ትረካ ተከታታዮች፣ የሁሉም ነገር ወደ ሰሜን ጦር ግንባር መጽሐፍ ትረካ ክፍል 25 አብቅቷል። በቀጣይ ክፍል 26ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ ሐሳብ አስተያየቶቻችሁንም እንድትሰጡን በአክብሮት እንጠይቃለን።